ቲክቶከሮቹን ብታዩቸው guys፣ ክርስቶስ ምስክሬ ነው። እኔ በአካል ቆንጆ TikToker የምታምር ብዬ ምላት እንደዚህ በአካል አይቻት ልክ በላይ እንደነበረችው መልኳን የጠበቅኳት ያገኘኋት TikToker አለች።
ታዲያም ከአንጀቷ እንደምታለቅሰው የሚያሳየው እንባዋ ሲወርድና ፊቷ ሲቀላ የሚታየው እውነት አንቺ ነሽ ወይስ ወንድምሽ ነው እያሉ commentator ኦችም ሲሰጡ አይተናል። የውስጥ መረጃዎች እንዳሉት እች ልጅማ በአካል ብትታይ ወንድ ትመስላለች ሲሉ ዙለማቸውን ይዘዋል።
አረችን ጉደኛ አዳምጧትና ተመለሱልኝ። ሁላችሁም ስም ስጧት comment ላይ እስቲ።
Daddy ዬ እየመጡ ነው። እኛ ዝግጅታችንን ጨርሰን
ፍትህ ፍትህ ለእህታችን። እህት አለኝ የምትሉ፣ ከሴት ልጅ ነው የተፈጠርኩ የምትሉ ይህንን ቪዲዮ እንዳታሳልፉ። እሷ ላይ የደረሰው ነገር የትኛዋም ሴት ላይ እንዲደርስ አልፈልግም።
ሰላም፣ እንዴት ናችሁ? የናቲ ፈታ ቤተሰቦች፣ እንግዲህ ከቪዲዮ መግቢያው ላይ ለማሳየት እንደሞከርኩኝ እነዚህ ሁለት ቪዲዮዎች በማህበራዊ ሚዲያ ላይ አነጋጋሪ ቪዲዮዎች ናቸው። በእነዚህ ቪዲዮዎች ዙሪያ ላይ ብዙ ሰዎች ቪዲዮ ሰርተዋል። እኔ ለእናንተ አሪፍ ነው ያልኳቸውን ቪዲዮችን ብቻ ሰብስቤ አምጥቼላችኋለሁ። እስከ መጨረሻው አብራችሁን ሁኑ። አንዳንድ ቪዲዮዎች ዩቱብ ላይ መልቀቅ የማልችላቸው ቪዲዮዎችን በፌስቡክ ገጼ ስለምለቅ ይህንን ፌስቡክ ገጼን ሁላችሁም እየገባችሁ follow እያደረጋችሁ በዛ መለቃቸውን የማህበራዊ ሚዲያ መረጃዎችን እንድትከታተሉ እየጋበዝኳችሁ ይሄ ቪዲዮ ለሁሉም ሰው እንዲደርስ like፣ share ማድረጋችሁን እንዳትረሱ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። ለዚህ ዩቱብ ቻናል አዲስ ከሆናችሁ subscribe በማድረግ በየጊዜው የምለቃቸው የማህበራዊ ሚዲያ መረጃዎችን እንድትከታተሉ እየጋበዝኳችሁ ቀጥታ ወደ ዛሬ ቪዲዮ አልፋለሁ።
አረችን ጉደኛ አዳምጧትና ተመለሱልኝ። ሁላችሁም ስም ስጧት comment ላይ እስቲ።
Daddy ዬ እየመጡ ነው። እኛ ዝግጅታችንን ጨርሰን እየጠበቅናቸው ነው።
ይህን አንቱታሽን አተይኝም።
ለመሆኑ አንቺስ ዝግጅትሽን ጨርሰሽ ሜካፕ እሳቸው ይችላሉ። አንቺ ደግሞ human hair ሽን ራስሽ ቻይ።
እንዴት ትልቅ ሰውነት ይዞ ሚጢጥዬ ጭንቅላት ይኖረዋል። አንቺ አሁን በአንቺ ስም በጣም ብዙ መልካምና በርካታ እህቶቻችን ስማቸው ሊሰደብ daddy ምናምን አረ የሆነ የደደበ ውሻ ይብላሽ። እረ በፈጣሪ ስም ምን አይነት ሴት ነው የመጣው? ግን ምን አይነት ትውልድ እንደሚመጣው አንቺ ትውልድ አይደለም፣ ትውልድሽ አልፎ expire date አልቋል። በጌታ በዚህ እድሜሽ በዚህ መልኩ መቀንጨር ማለት አስቢው። ለሰውነትሽ እንደዚህ ምግብ ከምትመግቢው ለጭንቅላትሽም ጥሩ ነገር ብትመግቢው ኖሮ ዛሬ የት በደረሽ። Daddy ዬ መጥቷል ምናምን ነገር።
በነገራችን ላይ ጭንቅላትሽ ራቁቱን ነው። እውቀት ነገር ጨምሪበት። ድቅድቅ ጨለማ ነሽ። ዝም ብዬ እያየሁሽ ጨለማነት ጭንቅላትሽ ጨለማ ነው ውስጡ እና የሆነ ብርሃን ነገር ጨምሪበት። የመጀመሪያው ጋለሞታ ነኝ የሚለውን proud ሆነሽ በሚዲያ ወጥተሽ የምታወሪው ነገር የሚወራ ነገር አለ። በጣም proud የምትሆኑበትን ነገር እንኳን ለዩ። አንዳንዴ ይሄ መደደኝነት ነው። በነገራችን የአስተዳደግ ችግር ነው። እንደዚህ አይነት እንዲህ በ confidence ወጥተሽ daddy ዬ እየመጣ ነው ምናምን። የመጀመሪያው ሰውየው ቢከስሽ ያስጠይቅሻል፣ ያስጠይቅሻል። የሰውየውን personal የሆነ የግሉን ነገር ነው ሄደሽ attack ያደረግሽው። ሊሆን ይችላል ላይሆን ይችላል፣ እሱ አይመለከተንም። ግን በሚዲያ ወጥተሽ የምታስተላልፊው መልእክት ምንድን ነው? Actually human hair ነው የምትሸጪው። ጭንቅላትሽ ከ human hair የዘለለ ምንም መሸከም አይችልም። የገባን እሱ ነው። በስተመጨረሻ እውቀት ነገር የለውም። እውቀት ቢኖረው እንደዚህ ወጥተሽ በቃ ኮድ 3 ነኝ አትይንም ነበር። እንዴ ምን ሆነሽ ነው? ነገ ቪዲዮ እኮ ይቀመጣል። አያሳፍርሽም? ልጆችሽ ቢያዩት ምናምን። እንዴ እንዴት proud ሆነሽ በእንደዚህ ደረጃ ታወሪያለሽ? ምን ማስታወቂያ ነው ብለን እንድንቀበልሽ ነው? በነገራችን ላይ አታምሪም፣ አታፍሪም፣ ታስጠያለሽ። በነገራችን በጣም ነው የሚያስጠላው ሀሳብሽም ምንሽም። እንዴ አንዳንድ ጊዜ የምታወሩትን ነገር ከእናንተ በእድሜ የሚያንስ social media ላይ ሊያዩ ይችላል። እንደዚህ አይነት አስተሳሰብ የሌለውን ሰው ወደ እንደዚህ አይነት ነገር ውስጥ ነው የምትከቱት። ይሄ proud ሆኖ የሚወራበት አንገትሽ ላይ ክር አድርገሻል። ቢያንስ proud ሆነሽ የምታወሪውን ነገር ለይ። ምን አይነት ይሄ ግልብነት ነው። በነገራችን ላይ ግልብነት ምን እንደዚህ መገለብ የለባችሁም በየሚዲያ እየወጣችሁ። በነገራችን ላይ ስነ ስርዓት ሊኖራችሁ ይገባል። ትልቅ ሴት ነሽ እኮ አንቺ እኮ በአንቺ እድሜ እኮ በነገራችን ላይ በጣም ብዙ ስራ መሰሪበት ነው። አንቺ እዚህ ጋራ ስለ ግልሙትና በአደባባይ proud ሆነሽ ታወሪያለሽ። ውሃ ጠጪ፣ ምንም አልሽም አንቺ ወደዛ።
እንደዚህ አይነት ሰዎች ግን ማለት ምንም አይነት የአእምሮ ችግር የለባችሁም፣ እርግጠኞች ናችሁ? አሁን አደባባይ ላይ ወጥተሽ በቃ ምንም በቃ ሳታፍሪ በቃ creative በቃ አሪፍ ስራ ይዞ እንደወጣ daddy ዬ ሊመጡ ነው ምናምን አይነት ማስታወቂያ ይዘሽ እየወጣሽ ነው እና ነገ ስታዩ የምታፍሪበትን ስራ ነው እየሰራሽ ያለሽው። ማለት ይሄ እርድናም አይደለም መማርም አይደለም። በጣም ብዙ ሴቶች አሉ ራሳቸውን የሚያከብሩ አንቺ በወረድሽበት ልክ የማይወርዱ ማለት ነው። እና እንዲህ አሁን ይህን አደባባይ ይዘሽ ወጥተሽ እንደዚህ ኧረ ኧረ በስመ አብ።
ያንቺ ደግሞ የባሰ ነው።
እኔ አሁን እዚህ ፊት ለፊት መጥቼ እዚህ live ላይ ማለቅሰው እኔ ሰው የለኝም። እኔ እንደዚህ ከፋኝ ብዬ እንኳን ማናግረው ሰው የለኝም። እንዲሁም ያለው ብዬ እንኳን ለሰው ማውራት እንኳን አፍ በቃ ከበደኝ። አሁን ላይ ማንን እንደማመን እራሱ አላውቅም። ብቻዬን ነኝ። ሰው ያለኝ ይመስላችኋል? ስስቅ ስጫወት እዚህ ጋር ሳወራ ምናምን ሰው ያለኝ ምናምን፣ እኔ ምንም የለኝም። ከፈጣሪ በታች እናቴ ብቻ ናት ያለችኝ። ብዙ እዚህ ጋር መጥቼ ላለማልቀስ ማለት ነው። በጣም ብዙ ራስ ከራሴ ጋር ታግያለሁ። ለእናንተ እንደዚህ ላለማለት ራሴን በጣም ብዙ ለመቆጣጠር ሞክሬያለሁ፣ ግን ስላልቻልኩኝ ነው። ሰው ከሚቆምላችሁ ይልቅ ፈጣሪ ቢቆምላችሁ ነው። ግን እሱ ግን እኔን መቼም አሳፍሮኝ አያውቅም። አምላኬ እንዲሆንኩኝ ስለው መቼም አሳፍሮኝ አያውቅም። እኔ መቼም እኔን አሳፍሮኝ አያውቅም። ሰዎች ጠላት ሲሆኑብኝ እሱ ነው ከጎኔ የሚቆምልኝ። ሰው የሚሰጠኝ እሱ ነው።
እናትዬ ምን ሆነሽ ነው? ምን አጋጥሞሽ ነው? አለ ቶማስ። እንደዚህ እኮ የምታለቅሰው ስትማግጥ ተይዛ፣ እንደ ጸጋ ስትልከሰከስ ተይዛ አይደለም። ምን ቢሆን ጥሩ ነው? ትክክለኛና እውነተኛ ፎቶዋ ወጣባት። Filter ሳትጠቀም የተነሳችው ፎቶ ስለተፖሰተባት እንደዚህ እያነባች ነው። ውሰደኝ።
ሰበር ዜና። በምስል ላይ የምትመለከቷት እህታችን ቁንጅናና ውበት ተኔም ወዲያ ላሳር ነው፣ የቱክቱክ ንግስት፣ እንደውም የኢትዮጵያ ንግስት መባል አለብኝ፣ ያዙ ልቀቁኝ ስትል የኖረችው እህታችን በአንድ አጋጣሚ ትክክለኛ ፎቶን አሞኝ የላኩላቸው ሰዎች ወደ ሚዲያ ለቀቁብኝ ብላ ስታለቅስ ትታያለች። በእርግጥ ነው እኛም ስናይ ደንግጠናል፣ ስንሰማም ገርሞናል። ነገር ግን filter እየተጠቀማችሁ እንደዚህ የሆናችሁ ሴቶች፣ ጸጉር እየቀጠላችሁና ቅንድብ እየለጠፋችሁ በተለያዩ እንግሊዝ ሀገር የምትኖሩ እህቶቻችን ከልክ ያለፈ ዲቆት የምታበዙ አንድ ቀን እንደዚህ ቁርጡ ሲወጣ ማልቀሳችሁ አይቀርም ስል መልእክቴን አስተላልፋለሁ። ታዲያም ከአንጀቷ እንደምታለቅሰው የሚያሳየው እንባዋ ሲወርድና ፊቷ ሲቀላ የሚታየው እውነት አንቺ ነሽ ወይስ ወንድምሽ ነው እያሉ commentator ኦችም ሲሰጡ አይተናል። የውስጥ መረጃዎች እንዳሉት እች ልጅማ በአካል ብትታይ ወንድ ትመስላለች ሲሉ ዙለማቸውን ይዘዋል። ቢሆንም እኛ መጥናናትን ተመኝተናል ስንል ምኞታችንን እንገልጣለን።
ፍትህ ፍትህ ለእህታችን። እህት አለኝ የምትሉ፣ ከሴት ልጅ ነው የተፈጠርኩ የምትሉ ይህንን ቪዲዮ እንዳታሳልፉ። እሷ ላይ የደረሰው ነገር የትኛዋም ሴት ላይ እንዲደርስ አልፈልግም። እህታችን ላይ ይህንን ወንጀል የፈጸሙት ነገም ሌሎች ላይ፣ ሌሎች ሴቶች እህቶቻችን ላይ ፈጽመው እህቶቻችንም ከሚያለቅሱ እኛም ከምንደነግጥ በእህታችን እንዲበቃና እነኚህ ወንጀለኞች ለህግ እንዲቀርቡ ይህንን ቪዲዮ share ማድረግ አትርሱ። ምን መሰላችሁ? እቺ እህታችን እንደዚህ እንባዋን እያዘራች እንደዚህ የምታለቅሰው የደረሰባት በደል በጣም የሚያሳዝን፣ ያለ ሜካፕ እስቲ አስቡት። ያለ ሜካፕ፣ ምንም ሜካፕ ሳትጠቀም ይህ በተፈጥሮ ማንነቷ ያለውን ፎቶዋን ድንገት አውጥተው ፖሰቱባት። እንግዲህ እቺ ልጅ እቺ ነው የምትመስለውና ይሄ ተፈጥሮአዊ ማንነቷ ነው። እና በዚህ ፎቶ ደንግጣ እንዴት ሜካፕ ሳልጠቀም ተፈጥሯዊ ማንነቴን እንደዚህ አውጥተው ያጋልጡኛል ብላ እንደዚህ እየየ እያለች ነው። በእርግጥ ያስለቅሳል። ነገሩን ፎቶውን ስናይ ያስለቅሳል። ለሚያይ ሰው በጣም ነው የሚያሳዝነውና እኛም ደንግጠናል። ስለዚህ ነገ የሌሎች እህቶቻችንም ይሄ ተፈጥሯዊ ማንነታቸው ተጋልጦ እኛም ከምንደነግጥ ትውልድ ይዳን በሷ ይብቃ ማለት እንፈልጋለን። ይህንን ወንጀል የሰሩትን ለህግ እንዲቀርቡ እንፈልጋለን። ይሄ ሜካፕ የሚባለው ነገር የብዙ እህቶቻችንን ህይወት እያመሰቃቀለ ነው። በራሳቸው confidence እያጡ ነው። Psychologically እንደዚህ ተጎድተው እያለቀሱ ነው። እና በጣም ብዙ ሴቶች ያለ ሜካፕ ሲወጡ ልክ እንደ እህታችን እየተሸማቀቁ ነው። የሳይኮሎጂ ችግር እየተፈጠረባቸው ነው። በራስ መተማመናቸው ያለ ሜካፕ እየጠፋ ነውና የብዙ ሴቶች ችግር ነው። በእርግጠኝነት በእርግጥ እንደሷ ባያለቅሱም የትኛዋም ሴት፣ የዚህ ዘመን ሴት ያለ ሜካፕ ያለ ማንነቷ ቢ post ደስተኛ አትሆንም። በሴቶቹ ምክንያት ወንዶችም እየተጎዳን ነው እያሉ ነው። በተለይ ባለትዳር ወንዶች ቁማር ተበልተናል እያሉ ነው። እንዴት መሰላችሁ? እኛ date ያደረግነው አበበችን ነው። ትዳር ላይ ግን እያገኘን ያለነው አበበን ነው። የፍቅር ህይወት ላይ ያለን እምናቃት ሴትና ትዳር ውስጥ የምናገኛት ሴት ጭራሽ እየተገናኘብን አይደለም። የፍቅር ህይወት ላይ date ያደረግናት ሴት ቀይ ሆና ትዳር ላይ ከገባን በኋላ ግን ትጠቁርብናለች። ስለዚህ ብዙዎቻችን ቁማር እየተበላን ስለሆነ ወንዶች እባካችሁ ተጠንቀቁ እያሉ ነው። ሲያልፍም እንደዚህ እነሱን ብቻ ሳይሆን እኛንም የሚያስደነግጥ ማንነታቸውን እያወጡ የሚ post ቱ ሰዎችም ለህግ እንዲቀርቡ ስል እንጠይቃለን። ፍትህ ለእህታችንና ለመሰሎቿ እላለሁ። Share አድርጉ። አመሰግናለሁ።
እና ልንገራችሁማ፣ በጣም ያሳቀኝን ነገር ልንገራችሁ። አሁን እችኛዋ ታምሜ ፎቶ ላኩኝ ብላ live ላይ ገብታ ስታለቅስ የነበረችው ልጅ ማለት ነው። በጣም ነው ያሳዘነች። ትንሽ ድድሽ ነው የሚያስጠላው። ትንትን በይ ተጠቅጠቂው ሰማያዊ ነገር ተደረጊበት እንጂ ያለ filter ም ቆንጆ ነሽ የኔ እህት። ምን አናደድሽ? ምን አስለቀሰሽ? ምን አስከፋሽ? ምንሽ ወጣ? ግን እንደው ሴቶች ስትባሉ አሁን እንዳለ ቲክቶከሮቹ ብታዩዋቸው guys፣ ክርስቶስ ምስክሬ ነው። እኔ በአካል ቆንጆ TikToker የምታምር ብዬ ምላት እንደዚህ በአካል አይቻት ልክ በላይ እንደነበረችው መልኳን የጠበቅኳት ያገኘኋት TikToker አለች እኔ እንደምስለው። በተቀረ ብዙዎቹ ቲክቶከሮች ካያቸዋቸው filter እንኳን አጠቃቀም አይችሉም እኮ፣ የበለጠ ነጭ ያደርጋቸዋል። እና እነሱ የአፈር ገንፎ።
እዚህ ቲክቶክ ላይ ደግሞ እየመጣችሁ እራሳችሁን በገዛ ስልጣናችሁ Queen ለጢፋ፣ Queen ለጢፋ፣ ንግስት ዘነቡ፣ ንግስት እንትና እያላችሁ ራሳችሁን የጠራችሁ ስልጣን ማንም አልሰጣችሁ። እራሳችሁ በራሳችሁ ፍቃድ Queen ለጢፋ፣ Queen እንትና ተባብላችሁ በእሱም እየተጣላችሁ ነው። አንድ ሰው queen ለመባል at least
እሺ ቤተሰቦች፣ ቪዲዮን አይተን ተመልሰናል። በዚህ ቪዲዮ ዙሪያ ላይ ምን አይነት ሀሳብ አላችሁ? ሀሳባችሁን comment ላይ አስቀምጡ። ይሄ ቪዲዮ ለሁሉም ሰው እንዲደርስ like፣ share ማድረጋችሁን እንዳትረሱ። ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ በየጊዜው የምለቃቸው የማህበራዊ ሚዲያ መረጃዎችን እንድትከታተሉ እየጋበዝኳችሁ በሌላ በአዲስ መረጃ እስከምንገናኝ ባላችሁበት ቦታ ሁሉ ቸር ቆዩልኝ።